በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እችን መላከ ሰላም መምህር ባህሩ ሙሉ ዓለም የዚሁ ቤተክርስቲያን አስተዳዳሪ፣ ክቡራን አበው ሊቃውንተ ቤተክርስቲያን በየማዕረጋችሁ፣ አባቶቼ ካህናት፣ በአገልግሎት የምትመስሉኝ ወንድሞቼ መምህራን ወንጌል፣ ወንድሞች ዲያቆናት፣ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምን አመሻችሁ። በቸርነቱ ሳይገባን የኃጢአታችንን ብዛትና የሰውነታችንን ክፋት ተመልክቶ ሳያጠፋን ዕድሜ ለንስሐ ሰጥቶ ዳግም በቅድስናው ስፍራ ሰብስቦ ስሙን እንድንጠራ ቃሉንም እንድንሰማ የፈቀደልን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም የወላዲተ አምላክ ረድኤትና በረከት ለዘላለሙ በሁላችን ላይ አድሮ ይኖር። የምስጢር ባለቤት እግዚአብሔር አምላካችን ለሁላችንም ምስጢሩን ገልጦ ያስተምረን። ንዑ ውስተ ከብካብየ፣ ወደ ሰርጌ ኑ። የማቴዎስ ወንጌል ምዕራፍ 22 ቁጥር 4። ለዛሬ አምላካችን እግዚአብሔር እንደረዳን መጠን በሚኖረን ጊዜ የምንማርበት የትምህርታችን ርዕስ ይሆናል። ዛሬ በዚህ ርዕስ ለመማር የመረጥንበት የመጀመሪያው ምክንያታችን በቤተ ክርስቲያናችን ስርዓት መሰረት ከሰኔ 17 ቀን በኋላ ከዘመነ ክረምት በፊት ያለው ሰንበት፣ ያሳለፍነው ሰንበትና ሳምንት አስተምህሮ ይባላል። ከህዳር በኋላ ለሁለተኛ ጊዜ በዚህ በሰኔ መጨረሻ የሚመጣ ዘመነ አስተምህሮ ነው፣ ሁለተኛው ማለት ነው። የዚህ የዘመነ አስተምህሮ የዕለቱ ቅዱስ ወንጌል ክፍል የሰንበቱ ማለት ነው። የማቴዎስ ወንጌል ምዕራፍ 22 ከቁጥር 1 እስከ 23 ነው። ከዚህ ክፍል ነው ይህንን ኃይለ ቃል ርዕስ አድርገን ያነሳነው። ንዑ ውስተ ከብካብየ፣ ወደ ሰርጌ ኑ። የማቴዎስ ወንጌል ምዕራፍ 22 ቁጥር 4 ርዕሳችን ነው። እኛ የምንመለከተው የማቴዎስ ወንጌል ምዕራፍ 22 ከቁጥር 1 እስከ 15 ያለውን ነው። በዚህ ርዕስ ውስጥ በመጀመሪያ አንድ ጊዜ በቆሙ ታሪኩን እንመለከተዋለን። ሁለተኛ የታሪኩን ምስጢራዊ ትርጉም በብሉይ ኪዳንና በሐዲስ ኪዳን ምን እንደሆነ ተመልክተን ዛሬ ከዚህ ልንማር የሚገባውን ነገር አንስተን ትምህርታችንን እንጠቀልለዋለን። አምላካችን እግዚአብሔር በነገር ሁሉ ማስተዋልን ይስጠን። ይህ ትምህርት አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በምሳሌ ያስተማረው ትምህርት ነው። አምላካችን ኢየሱስ ክርስቶስ መለሰ፣ በምሳሌም ነገራቸው፣ እንዲህም አለ ይላል። መንግሥተ ሰማያት ለልጁ ሰርግ ያደረገ ንጉሥን ትመስላለች። እነሆም ወደ ሰርጉ ይጠሩ ዘንድ ወደ እድምተኞቹ ባሮችን ላከ ይላል። በመጀመሪያ እድምተኞቹ ወደ ሰርጉ ሊመጡ አልወደዱም። እንደገና ሌሎች ባሮች ላከ ይላል። ሄዳችሁ እንዲህ በሏቸው፣ ሁሉ ተዘጋጅቷል፣ ኮርማዎቼና የሰቡት ከብቶቼ ታርደዋል፣ ወደ ሰርጌ ኑ በሏቸው አለ። ሁለተኛም ባሮቹን በላከ ጊዜ ከእድምተኞቹ አንዳንዶች ቸል ብለው ወደ እርሻቸው ሄዱ።
ሌሎችም ወደ ንግዳቸው ሄዱ። አንዳንዶቹ ደግሞ ባሮቹን ይዘው አንገላቷቸው፣ ገደሏቸውም ይላል። ከዚህ በኋላ ንጉሡ ተቆጣ። ጭፍሮችን ልኮ ገዳዮቹን አጠፋ፣ ከተማቸውንም አቃጠለ። በዚያን ጊዜ ንጉሡ እንዲህ አለ፣ ሰርጉስ ተዘጋጅቷል፣ የታደሙት የማይገባቸው ሆኑ። እንግዲህ ወደ መንገድ መተላለፊያ ሂዱ፣ ያገኛችሁትንም ሁሉ ወደ ሰርጉ ጥሩ አላቸው። እነኛም ባሮች ንጉሡ እንዳላቸው ወጥተው ያገኙትን ሁሉ ክፎችንም በጎቹንም ሰበሰቡ ይላል ታሪኩ። ከዚያም ሰርግ ቤቱ በተቀማጮች ሞላ ይላል። ንጉሡ ሰርግ ቤቱን ሊጎበኝ ገባ። በሚመለከትበት ጊዜ አንድ ሰው የሰርግ ልብስ ሳይለብስ በሰርግ ቤት ውስጥ ቁጭ ብሎ ነበረ ይላል። ንጉሡም ቀርቦ እንዲህ አለ፣ ወዳጄ ሆይ የሰርግ ልብስ ሳትለብስ እንዴት ወደዚህ ገባህ? አለ። ያም ሰው ዝም አለ። አዲስ ልብስ የሚገዛበት ገንዘብ የለኝም እንዳይል የለበስከውንስ ልብስ ለምን አላጠብከውም? ለምን ከውሃ አላደረስከውም? ይባላልና ዝም አለ፣ መልስ የለው። ከዚያም እንዲህ አለ ንጉሡ ለአገልጋዮቹ፣ እጁንና እግሩን አስራችሁ በውጭ ወዳለ ጨለማ አውጡት፣ በዚያ ልቅሶና ጥርስ ማፋጨት ይሆናል አለ። የተጠሩ ብዙዎች የተመረጡ ግን ጥቂቶች ናቸው ይላል። ስለ ቃሉ ምስጋና የባህር የሆነ አምላካችን እግዚአብሔር ክብረ ምስጋና ይግባው። ይሄ በቁሙ በምሳሌ የተሰጠ ትምህርት ነው። አሁን የምንመለከተው ምስጢራዊ ትርጉሙን ነው። ጊዜ ለመሻማት በአጭሩ ነው ማስቀምጠው። በብሉይ ኪዳን የዚህ ምሳሌ ትርጉም እንደዚህ ነው። ንጉሥ የተባለ የነገስታት ንጉሥ አምላካችን እግዚአብሔር ነው። በባህሪው ሞት የሌለበት፣ በመንግስቱ ሽረትና ሕልፈት ለውጥ የሌለበት የዘላለም አምላክ የዘላለም ንጉሥ እግዚአብሔር። ንጉሡ እግዚአብሔር ሰርግ አዘጋጀ። የተዘጋጀው ሰርግ የተሰራው ሕግ ነው። ሕገ ኦሪትን ሰራ፣ ሕገ ኦሪትን ሰጠ ማለት ነው። በብሉይ ኪዳን እድምተኞቹ የተባሉ ቤተ እስራኤል ናቸው። እስራኤል ዘሥጋ አምላካችን እግዚአብሔር ወልድየ ዘበኵርየ የሚላቸው እስራኤል ለኔ የበኩር ልጄ ነው ብሏል። በኦሪት ዘጸአት ምዕራፍ 4 ቁጥር 22 ላይ እስራኤል ዘሥጋ ለእግዚአብሔር የበኩር ልጆች የመጀመሪያ ልጆች ተብለዋል። ወደ ሰርጉ ወደ ሕጉ የተጠሩት የታደሙት እነሱ ናቸው። ጠሪዎቹ ባሮች የተባሉ ቅዱሳን ነቢያት ናቸው። በመጀመሪያ የተላኩት አበይት ነቢያት፣ ኋላም የተላኩት ደቂቀ ነቢያት ናቸው። ታዳሚዎቹ እስራኤላውያን ግን ወደ ሰርጉ ሊመጡ አልወደዱም፣ ቸል አሉ። አንዱ ወደ እርሻው፣ ሌላውም ወደ ንግዱ ሄደ አለ። ወደ ሥጋ ፈቃዳቸው ወደ ምድራዊ ጉዳያቸው ሄዱ ነው። የእግዚአብሔርን ጥሪ አልተቀበሉም፣ ፈቃዱንም አልፈጸሙም። በገዛ መንገዳቸው መሄዳቸውን ያመለክታል። ይህም ብቻ አይደለም፣ ቸል ማለት ሕጉን ለመጠበቅ አለመውደድ፣ ለእግዚአብሔር አለመታዘዝ፣ ፈቃዱን አለመፈጸም ብቻ ሳይሆን እንዲሁም ወደ እነርሱ የተላኩትን ባሮቹን ቅዱሳን ነቢያትን አንገላቷቸው ይላል። አንዳንዶቹን አሰሯቸው፣ ገረፏቸው፣ በድንጋይ ወግረው ገደሏቸው፣ ወደ አናብስት ጉድጓድ ወረወሯቸው፣ በመጋዝ ሰነጠቋቸው፣ እስከ ሞት ድረስ ደበደቧቸው። በዚህ በሁለተኛ ዜና መዋዕል ምዕራፍ 36 ቁጥር 15 ጀምሮ የተመዘገበውን መመልከት ይቻላል። የአባቶቻቸው አምላክ እግዚአብሔር ለሕዝቡና ለማደሪያው ስላዘነ በማለዳ ተነስቶ መልእክተኞችን ወደ እነርሱ ይልክ ነበረ ይላል። ቅዱሳን ነቢያቱን ይልክ ነበረ እግዚአብሔር። ባሮቹ እነርሱ ናቸው። እነርሱ ግን የእግዚአብሔር ቁጣ በሕዝቡ ላይ እስኪወጣ ድረስ ፈውስም እስከማይገኝላቸው ድረስ በመልእክተኞቹ ይሳለቁ፣ ቃሉንም ያቃልሉ፣ በነቢያቱም ላይ ያፌዙ ነበረ ይላል። እግዚአብሔር አምላካችን በመልእክተኞቹ ከመሳለቅ ቅዱስ ቃሉንም ከማቃለል ሁላችንንም ይሰውረን። የእግዚአብሔርን ቃል የሚያቃልሉ በመልእክተኞቹ ላይ የሚሳለቁ ሰዎች መቼም ቢሆን አይድኑም፣ አይጠቀሙም። መጽሐፍ እንደዚህ ይላል፣ በበሩ አደባባይ የሚገስጸውን ጠሉ ይላል፣ እውነት የሚናገረውንም ተጸየፉ ይላል። ያ ትንቢተ አሞጽ ምዕራፍ 5 ቁጥር 10 ላይ ባሮቹ ቅዱሳን ነቢያት እድምተኞቹ ቤተ እስራኤልን የጠሩት ወደ ሰርጉ ወደ ሕጉ ነው፣ ወደ ቃሉ ነው የጠሩት። አስተውላችሁ ከሆነ ኮርማዎቼና የሰቡት ከብቶቼ ታርደዋል ነው ያለው። ይህ የብሉይ ኪዳኑን መስዋዕት ያመለክታል። በብሉይ ኪዳን ለኃጢአት ስርየት መስዋዕት ሆነው ይቀርቡ የነበሩት እንስሳት ናቸው። ስብ ማጤስ፣ ደም ማፍሰስ ነበር። ይሄ መስዋዕት ተዘጋጅቷል ነው ያላቸው። እነሱ ግን የነቢያቱን ቃል አልሰሙም። እንዲሁም ነቢያቱን እስከ ሞት ድረስ ደበደቧቸው። ያን ጊዜ ንጉሡ ተቆጣ ነው የሚለው ምሳሌው። ንጉሡ አምላካችን እግዚአብሔር ከምሕረት ወደ መዓት፣ ከትዕግስት ወደ ቁጣ ሄደ። ከዚያም ጭፍሮችን ላከ። ጭፍሮች የተባለው ናቡከደነጾርና ሰራዊቱ ናቸው። ባቢሎናውያን፣ አሕዛብ አረማውያን ናቸው። እሱም ይላል የከለዳውያንን ንጉሥ አመጣባቸው፣ ጎልማሶቻቸውንም በቤተ መቅደስ ውስጥ በሰይፍ ገደላቸው። ጎልማሳውንና ቆንጆይቱን ሽማግሌውንና ባልቴቱንም አልማረም፣ ሁሉንም በእጁ አሳልፎ ሰጠው። የእግዚአብሔርን ቤተ መቅደስ አቃጠሉ ይላል። የኢየሩሳሌምን ቅጥር አፈረሱ ይላል። ሁለተኛ ዜና መዋዕል ምዕራፍ 36 ቁጥር 17 ላይ የተመዘገበ ኃይለ ቃል ነው። አዎ፣ ጭፍሮችን ልኮ ገዳዮቹን አጠፋ ማለት እንደዚህ ነው። ከተማቸውንም አቃጠለ።